በተለያየንበት ሰዓት በክፍተቷ ከጎኗ ልኮን ትችላለህ። የተለያዩ ነገሮች አግዛሃታል፣ ከጭንቀቷ አውጥተሃታል። ጥሩ ግንኙነት ነበራችሁ። ግን በመሀል በእናንተም ክፍተት ተፈጥሮ ሊሆን ይችላል። ግን አሁን ያንን ፋይል ይዤ ይህች ልጅ በግድ ወደ እኔ መልሳለሁ የምትል ከሆነ፣ እየሰማኝ ነው። በግድ ወደ እኔ መልሳለሁ የምትል ከሆነ ወላሂ ዋጋ ትከፍላለህ። ልንገርህ፣ ወንድ ልጅ እንደ ወንድ ሆነ በቃ ይቺ ልጅ በፍቅር ነው መጀመሪያ አንተ ያልከው፣ በፍቅር ጨርስ። እንዴ አንተ ምን አይነት ስሜት ደስታ ይሰጣል? አሁን ይቺ ልጅ በዚህ ተገፋፍታ ፈርታ በቃ ይሄ ነገር እንደዚህ ከሚሆንብኝ ብላ ወደ አንተ ብትመጣ ስሜት ይሰጣል? እሷስ ደስተኛ ሆና የምትኖር ይመስልሃል ከአንተ ጋር? እንዴ ምን አይነት አስተሳሰብ ነው? ቆም ብለህ እስቲ ሰበው። ይቺ ልጅ አሁን በቃ መጣችልህ፣ እሺ ብላ መጣች፣ ቤት ድረስ አይተሃል። እኔ በሰዓቱ ስመጣ በቃ ግንኙነት እንዳላችሁ እና በቃ በመሀል እየገባሁባችሁ ቶፊቅ ጥፋተኛ ነህ ብዬ ነው ራሴን በቃ እሷንም አመናጭቄ በቃ አትከተይ ብዬ ወጣሁ። ምክንያቱም ራሴን ጥፋተኛ በመሀል በሁለተኛ ሰው መሀል እየገባሁ ነው የመሰለኝ። ግን አንተ እያደረግክ ያለው ይችን ልጅ አስገድደህ በግዴታ የራስህን ለማድረግ ነው እየሞከርክ ያለው። ይህ ደግሞ አግባብ አይደለም። ከአሁን በኋላ እሷ ቤት ድርሽ ካልክ ዋጋ ትከፍላለህ። ልንገርህ፣ ፋይል እያልክ ማስፈራራት ቀርቶ እንዳውም ላገኝ እፈልጋለሁ። የምትሰማኝ ከሆነ ላገኝና ለአንዴና ለመጨረሻ ጊዜ ጉዳዩን ብንቋጨው ደስ ይለኛል። በቃ ሰላሟን አትንሳት። እሺ፣ ክፉ ተናግረህ ክፉ አታናግረኝ።
ተረጋጋ።
አይ ይሄ መረጋጋት ሳይሆን respect ሊኖር ይገባል። አንቺ በቃ ግንኙነት ኖሯችሁም አልኖራችሁም በቃ ለዛ ለጥሩ ጊዜያችሁ ሲል አክብሮ ይህ ፋይል አለኝ፣ ይህ ምን አለኝ፣ ምን አለኝ እንዴ! ኧረ በጣም ያስጠላል። ወንድ አልጫ። ለማንኛውም ትላንት ወዳ ስሜታዊ ሁኜ ነበረ። ያው በሰዓቱ እዛ ቦታ ሳይሽ ሌላ ቦታ ሄደሽም ስለነበረ ስላልሽኝ በሰዓቱ እዛ ቦታ ሳገኝሽ እኔ በንግግር ሂደን መፍታት ከቻልን ብዬ ነበር እሱ ጋር ቤቱ አካሄዴ። ግን እዛ ቦታው ሳገኝ ስሜታዊ ሁኜ ነው።
አይ እኔም ሌላ ቦታ ነው የምሄደው ብዬ ያልኩ፣ ምክንያቱም እሱ ጋር ነው የሚሄደው ብልክ ሌላ ነገር እንዳታስብ በማለት ነው እንደዛ ያልኩኝ። ሲቀጥል ደግሞ ያው እንደተማረ ሰው ቁጭ ብሎ ተረጋግቶ ማውራትን የመሰለ ነገር የለም በማለት ነው የሄድኩትና እንጂ ሌላ ነገር አስቤ አይደለም።
ሰምተኸኛል አይደል? ከአሁን በኋላ ከስሯ ድርስ ብትል ዋጋ ትከፍልበታለህ። የማትወጣው ጦስ ነው የምገባው። እሺ። ለማንኛውም በአንቺ በኩል በጣም በቅድም ካስደበርኩሽ ይቅርታ። አጋጣሚ ቃል ይዤ ነበር መጥቶልኛል። ታች እየጠበቁኝ ነው ልሄድ። ምንም እንዳትጨነቂ እሺ። የፈለገ ይምጣ እጎንሽ ነኝ። በአንድ እንወጣዋል። እንኳን ይሄ ጥቃቅን ምንም እንዳታስቢ፣ ምንም አያመጣም። የፈለገውን እንትን ብሎ ከዚህ ነፃነት አሰጥሻለሁ። እሺ ጠብቀኝ፣ አንተ ጋር እንገናኛለን። ለማንኛውም ደህና ሁኚ እሺ። ሰላም ሁኚ። ስሜታዊ ሆኜ እንትን ካልኳቸው በጣም ይቅርታ። ለሌሎች እህቶች ትምህርት ይሆናል ብዬ አስባለሁ እና ሁላችሁም እንወዳቸዋለሁ። እንገናኛለን።
ያው እንግዲህ ቤተሰቦች ያለውን ነገር እያያችሁ ነው። አላቅም ለምን እንደሆን እንደዚህ እየተፈጠረ ያለው ለምን።